እኔ የምለው እኔም ብቻ ነው የዚህ 200 ብር ነገር ግራ የሚያጋባኝ? ዘርዝሬው 200 ብሩን፣ 100 ብሩን እራሱ ያጠፋል፣ 100 ብሩን ያጠፋዋለሁ። አንደኛው 100 ብር በምን እንደሚያልቅ አላውቅም። እስቲ comment section ላይ አስቀምጡኝ እንደኔ ግራ የተጋባችሁ ሰዎች።
ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተወዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁልኝ? አላችሁልኝ? እኔ ያለሁኝ ሰላም ነኝ። እናንተም ሰላም ትሆኑ ዘንድ የዘወትር ምኞቴ ነው። እንግዲህ ቤተሰብ ዛሬ እንደምታዩት ነገሩ ተጧጡፏል። ነገሩ ተጧጡፏል፣ ተጧጡፏል። የት ነኝ የት ነኝ? እናንተ ግን ደንግጣችኋል አይደል? አዎ ደንግጣችኋል። ምንም ጥርጥር የለውም። እንዴ በደንብ ነው የደነገጣችሁት። ወይኔ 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 በላቸው፣ ወይኔ በላቸው። አሁን ነው አሁን ነው እንግዲህ ጦርነት መጀመር ያለበት አሁን ነው። እንግዲህ ቤተሰብ ሜዲያው ያው ፈረሱም ያው ጦርነቱ መካሄድ አለበት ማለት አሁን ነው። እንግዲህ ንግስቴ ግን ኧረ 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 ንጉስሽን ፈልጊው፣ የት ነው ያለው? እንዲህ ተው እንጂ እንተዛዘን። ኧረ ዘን ኧረ ኧረ እዘኝልን በቃ አንቺ ከተመለስሽ ባብልጭ በይበት እናቴ። ኧረ በይው ሂጂበት፣ ምንም አልልም፣ እችለዋለሁኝ። ግን የንጉሳችን ነገርስ እንዴት እንሆን? መቃጸል እንደው በቃ ፈረሽብን ማለት ነው። ኧረ በህግ አምላክ ህግ የለም እንዴ? ቤተሰብ ወገን ህግ የለም እንዴ? ኧረ ህግ ይሄ ነገር የህግ ያለህ የገላጋይ ያለህ ነው የሚያሰኘው። ለማንኛውም የኔ ጀግና፣ የኔ ንግስት፣ የኔ ጠንካራ፣ የኔ ብርቱ፣ የኔ ልዕልት፣ እውነት ለመናገር አሁን ላይ የመጣብሽና የተጋረጠብሽ በጣም ከባድ ነው። ጦርነቱ ከሴቱ ወደ ወንዱ ተቀይሮብሻል። የወንድ አራሶች በጣም በዝተውብሻል። እነዚህን የወንድ አራሶች በደንብ አድርገሽ አርሰሽ በአግባቡ በስርዓቱ በስርዓቱ ደከመኝ ሰለቼ ሳትይ በደንብ አርሰሽ ከርሳታቸው እንደምታዋጫቸው አልጠራጠርም። በዚያው አጋጣሚ ግን እኛም እየታሰበልን መሆን አለበት። ንግስቴ ፍልሚያው ወደፊት ስታደርጊው ወደ ቀኝም ወደ ግራም እይ፣ እኛም እኮ አለን። አረ እንተዛዘን ወገን፣ ምን ይሻላል? ቆይ እስኪ መጮህ ይሻላል? ፍትህ እንግዲህ አንዳንድ ፍትህ ጠያቂዎች ከዚሁ ሰዓት ጀምራችሁ ፍትህ እንድጠይቁልን በአግባቡ ማለት ነው። ፍትህ ማግኘት እንፈልጋለን። እኛ ንግስታችን በንጉሱ እጅ እንድትገባ እንፈልጋለን። እንዴ ልንባቃ እኮ ነው፣ ተጨረስን እኮ። ኧረ የገላጋይ ያለ ወዴት ነው ነገር? ወዴት ወዴት ነው? አሁን ነው እሪ ማለት፣ አሁን ነው እሪ ማለት። ኧረ እባካችሁ አያይዙን፣ በቃ አያይዙን፣ አያይዙኝ በቃ እኔ ከዚህ በኋላ አልቻልኩም፣ አልቻልኩም። ደንግጣችኋል አይደል? አዎ ደንግጣችኋል፣ ደንግጠናል። ሁላችሁም ነው የደነገጥነው፣ በጣም ደንግጠናል። እዛ ጋር ጥግ ላይ አልደነገጣችሁም እንዴ? ደንግጣችኋል። አቦ ተው፣ ላለመሳወቅ ላለመስነቃት ብላችሁ ነው እንጂ በደንብ የደነገጣችሁት። ነገሩ ወዴት እየሄደ ነው? ምን አውቃለሁ። አሁን ነው በቃ የህግ ያለ አያይዙኝ፣ አያይዙን በቃ ህግ ይፍረደን። በቃ ከዚህ በኋላ ህዝቡ ፍረዱን አልፈርድም ብሏል። ከዚህ በኋላ የመንግስት ያለ ማለት አለብን ማለት ነው። መንግስት ይሄን ነገር መንግስት ይፍታው ወይስ ህዝብ? መንግስት እኮ ያራዝመዋል አይደል? ህዝብ ይሻላል። ህዝቡ እባክህ የዩቱብ ህዝብ ማለት ነው። የዩቱብ ህዝብና የቲክቶክ ህዝብ ተሰብስበ ፍትህ ማግኘት እንፈልጋለን። እኛ ማፈለግ ብቻ ሳይሆን በዙሪያችን ያሉ ህዝቦችም ፍትህ ማግኘት ይፈልጋሉ። የፍትህ ያለ ፍትህ እየተጓደለ ነው እንዲህ ወገኖቼ፣ እኔ ብቻ ነኝ ፍትህ እንደተጓደለ ይታየኝ ወይስ እናንተም ታይቷቸዋል? እኔ ለማንኛውም እየሄድኩኝ ነው። እናንተም ተከተሉኝ። በቃ ፍትህን ፍለጋ ማለት ነው የምሄደው፣ ፍትህን ፍለጋ ነው፣ ሌላ ነገር አይደለም። ንጉሱን እንዴት ነው? አረ ንጉሱ ያለ በጣም ተናፍቋል። ፉፉዬ ናፈቃችሁ፣ እኔም በጣም ናፍቆኛል። እንግዲህ ፍለጋው እናጧጥፈው ካላችሁ ፍትህ ለኛ ፍትህ ያስፈልገናል በሉና comment ላይ ጻፉ። እኔም እንግዲህ ይህን comment ኣችሁን ለህዝቡ አሳውቃለሁኝ። ህዝቡ መቼም ከህዝብ የሚያመልጥ የለም ብዬ ነው። ከህዝብ የሚያመልጥ የለም ብዬ ነው። መንግስት እኮ ከህዝብ በታች ነው አይደል? የህዝቡን ሮሮ ካልሰማ መንግስት፣ የህዝቡን ችግር ካልፈታ እንዲህ ልንጨረስ እኮ ነው ወገኖች። ይሄ ነገር እኔ የሚያዛልቅ አልመሰለኝም። በቅርቡ ፍትህ እንደምናገኝ ድምጻችንን እናሰማ፣ ድምጻችን ይሰማ። ንግስት ፍቅርዬ ወደ ንጉስ ፉአድ ትመለስ የምትሉ በሙሉ ፍትህን ጠይቁ። የፍትህ ባለቤቶች ፍትህን እንዲሰጡን ደግሞ በአክብሮት እንጠይቃለን። እኛ አለዛ ከዚህ በላይ ምን? ወይስ የአሜሪካ መንግስት ወይስ እስራኤል መንግስት ማንኛ ይሻለናል? ለማን እናመልክት? እኔ እንግዲህ ባንዲራዬን ይዤ ወጥቻለሁ። እናንተም ባንዲራችሁን ይዛችሁ እንድትወጡ ስል በአክብሮት እጠይቃለሁ ማለት ነው። ቤተሰቦቼ፣ በቻላችሁት አቅም ለቤቴ አዲስ የሆናችሁ like እና share፣ subscribe ማድረጋችሁን እንዳትረሱ። ፏ ብልጭ በሉ። ምንም ነገር እንዳታስቡ፣ እንዳትጨነቁ። እሷን ከተመቻት፣ እሷን ካስደሰታት፣ የምንፈልገው የእሷን ደስታ፣ የእሷን ስኬት፣ የእሷን ምቾት ነው።
ካልቀረ ምጡ ከወለዱ አይቀር ጀግና መውለድ ነው ጀግናው ሽንፍር በየሄደበት የማያሳፍር። እናት ወልዳለች አመጣ አመጣ ወንዝ የሚያሻግር የሚያቀናጣ የጀግኖቹ ዘር ልቡን ያመነው እንደ አውራ አንበሳ እንደ አውራ ነብር የተጀነነው የቸገረለት የሚለመነው የተቀመመው እንደ መድኃኒት ጠላት አስደንጋጭ ቀንና